ለዶላር ሲባል ለመቸብቸብ የተዘጋጁት የኢትዮጵያ ባንኮች። የሚኒስትሮች ምክር ቤት ከጥቂት ሳምንታት በፊት የኢትዮጵያን የፋይናንስ ዘርፍ ለማሳደግና የሀገሪቱን የውጭ ምንዛሬ ለመቅረፍ በሚል የባንክ ዘርፍ ለውጭ ገበያ ክፍት እንዲደረግ የፖሊሲ አቅጣጫ አስቀምጦ ነበር። የዛኑ ጊዜ ነው ታዲያ አንድ ባለስልጣን በትዊተር ገጻቸው የኢትዮጵያ መንግስት የባንክን ዘርፍ ለውጭ ገበያ ክፍት አድርጓል፣ ሀያላን ሀገራት ደግሞ ያስቸገሩንን አማጽያን ትጥቅ በማስፈታት ተባበሩን በሚል አስገራሚ ጽሑፍን አስነበቡን። ታዲያ ይህ እውነት የኢትዮጵያ ባንክ ዘርፏን የምትከፍተው ለምን ዓላማ ነው? እውነት የፋይናንስ ዘርፉን ለማዘመን ወይስ በሌላ የሰጥቶ መቀበል ስምምነት? ለመሆኑ የውጭ ባንኮችን ወደ ሀገር ውስጥ ለማስገባት ኢትዮጵያ ዝግጁ ነች ወይ? እንደተባለውስ ያጠረውን ምንዛሬ ያትረፈርፈዋል ወይ? በዚህ ጉዳይ ላይ ዛሬ የምንላችሁ ነገር ይኖራል። ኢትዮ ፍሮንቶች ነን። ቪዲዮቻችን ቶሎ ቶሎ እንዲደርሳችሁ subscribe በማድረግ የደወል ምልክቷን ይጫኗት። Like ና share ም ማድረግ አይርሱ።
የምንፈልገው ላለፉት 20 ዓመታት የኢትዮጵያ ባንኮች አቫንስ አግኝተዋል። ሌላ ባንክ መጥቶ ሳይሻማቸው ብቻቸውን የሚሰሩበት እድል አግኝተዋል። ይሄንን ሁኔታ ረዘም ላለ ጊዜ ማቆየት አይቻልም። በብዙ ምክንያት ተጨማሪ ሀብት፣ ተጨማሪ የውጭ ምንዛሪ ማግኘት ስለሚያስፈልገን ባንኮች እናመጣለን።
የኢትዮጵያ መንግስት የባንክ ዘርፍን ለውጭ ገበያ ክፍት ስለማድረግ ሲያወራ በተደጋጋሚ ዓላማው የውጭ ምንዛሬ እጥረትን ለማቃለል መሆኑን ይገልጻል። እዚህ ጋር የውጭ ምንዛሬን በዘላቂነት ለመቅረፍ የባንክ ዘርፍን መክፈት እውነተኛ መፍትሄ ነው ወይ የሚል ጥያቄን ያስነሳል። እርግጥ መንግስት ከሰሞኑ ያዘጋጀው ሰነድ እንደሚያሳየውም የሀገር ውስጥ ባንኮች ለውጭ ሀገር ባንኮች እስከ 30% የሚሆነውን ድርሻቸውን መሸጥ እንዲችሉ እንዲሁም ለግለሰቦችና ባንክ ላልሆኑ ተቋማት 5-5% አክሲዮናቸውን መሸጥ እንዲችሉ፣ በጥቅሉም የአክሲዮናቸውን 40% ያህል እንዲሸጡ የሚያስችል ሕግ ማሰናዳቱ ተሰምቷል። ታዲያ ሁሉም አክሲዮን የሚሸጠው በውጭ ምንዛሬ ብቻ እንደሆነም ተሰምቷል። ይህ ነው እንግዲህ የውጭ ምንዛሬ እጥረትን ይቀርፋል የተባለው ነገር። እዚህ ጋር ታዲያ መመለስ ያለባቸው ጥያቄዎች አሉ። በውጭ ምንዛሬ የሀገር ውስጥ ባንኮችን አክሲዮን ይገዛሉም ሆነ ሀገር ውስጥ ቅርንጫፎቻቸውን የሚከፍቱት የውጭ ባንኮች እንዲሁም አክሲዮን የሚገዙ ከባንክ ውጭ የሆኑ ግለሰቦችም ሆኑ ኩባንያዎች የውጭ ምንዛሬ ክፍያን የሚፈጽሙት አንድ ጊዜ ብቻ ነው። ታዲያ አንድ ጊዜ ብቻ የሚከፈል የውጭ ምንዛሬ እንደ ሀገር የገጠመንን የምንዛሬ እጥረትን በዘላቂነት እንደሚፈታ ተደርጎ መነገሩ አግባብነቱ ብዙም አሳማኝ አይደለም። እርሱም ብቻ ሳይሆን ኢትዮጵያ ውስጥ ገብተው በባንክ ዘርፍ ምንዛሪያቸውን የሚያፈሱ አካላት አክሲዮን የገዙባቸው ባንኮች ሲያተርፉ ትርፍ መካፈላቸው አይቀርም። ይህን ትርፍ በሀገሪቱ የኢንቨስትመንት አዋጅ መሰረት በውጭ ምንዛሬ ወደ የሀገራቸው መውሰድ ይችላሉ። ስለዚህ ሀገር ውስጥ የሚያስገቡት ዶላር መልሰው የሚወስዱት መሆኑን መዘንጋት አያስፈልግም። ከዚህም ሲያልፍ የባንክ ዘርፍን የሚቀላቀሉ የውጭ ተዋናዮች የሚያመጡት የምንዛሬ አንድ ጊዜ ብቻ መሆኑ መዘንጋትም የለበትም። እርግጥ ብዙዎች የሀገር ውስጥ ባንኮች ለዜጎች ምን ጠቀሙ? ለበርካታ ወጣት ስራን ከመፍጠር ይልቅ ከብዙ ድሃ ቁጠባን ሰብስበው ጥቂቶችን በቡድን ማበልጸግ ነው የተያያዙት። ከዚህ አንጻር ዘርፉ ለውጭ ገበያ ክፍት መደረጉ ያን ያክል እንደ አደጋ መቆጠር የለበትም የሚል ከልብ የመነጨ ትክክለኛ አስተያየትን የሚያቀርቡ አሉ። ሆኖም መዘንጋት የሌለበት የኢትዮጵያ ባንኮች የተለየ ስራ እንዳይሰሩና ለወጣቱም በቂ የስራ ዕድል መፍጠር ያልቻሉት የኢትዮጵያ ብሔራዊ ባንክ ለሚሰጡት ብድር አስተማማኝ ማስያዣን እንዲይዙ ስለሚያስገድዳቸው ብዙ ወጣትም ይህን ማሟላት ስለማይችል ነው። እርግጥ ባንኮች ይህን ተጠቅመው ብዙ ያልተገባ ትርፍን ሲያጋብሱ አልቆዩም ማለት አይደለም።
ነገር ግን እኚህ ነገሮች ራሳቸው ብሔራዊ ባንክ መልሶ በሚያወጣቸው ሕጎች መልሰው ሊስተካከሉ የሚችሉና የሀገር ውስጥ ባንኮችም ለዜጎች የሚያረካ አገልግሎትን እንዲሰጡና ለወጣቶችም ስራ ፈጣሪ እንዲሆኑ ማድረግ ይቻላል። አሁን እየተሄደበት ያለ ጥድፊያ መንገድ ግን ምናልባትም ኢትዮጵያን ውሎ ሲያድር የራሳቸው ባንክ የሌላቸው፣ እንደ ልባቸው የሚያዙት የፋይናንስ ተቋም የማይኖራቸው ህዝቦች አያደርጋቸውም ብሎ ማሰብ ዘበት ነው። የውጭ ኩባንያዎች በተለይም የምዕራቦቹ በየትኛውም ሀገር ቢሆን መጀመሪያ የሚፈልጉት እግራቸውን ማስገቢያ የህግ ቀዳዳ ብቻ ነው። ከዚያ ያችን ህግ ተጠቅመው የሀገራትን ኢኮኖሚ በሙስናም ሆነ በምንም መንገድ ባለስልጣንን በመደለል ሙሉ ለሙሉ መቆጣጠር ያውቁበታል። ይህ የድፍን አፍሪካ ታሪክ ነው። በቅርቡ እንኳን ኢትዮጵያ ውስጥ ስራውን የጀመረው የኬንያው ሳፋሪኮም የተንቀሳቃሽ ስልክ ገንዘብ ማስተላለፍ ስራን እንደማይሰራና እንዲፈቀድለትም ጊዜ እንደሚወስድ ተነግሮ ነበር። ይህ የተባለው ለውጭ ቴሌኮም ኩባንያዎች የተንቀሳቃሽ ስልክ ገንዘብ ማስተላለፍ ፍቃዱን መስጠት በተለይ እንደ ኢትዮጵያ ላሉ በሳይበር ደህንነት ስራዎች ብዙ ላላደጉቱ የሉዓላዊነት ፈተና ነው በሚል ነው። ነገር ግን ሳፋሪኮም ኢትዮጵያ ውስጥ መንቀሳቀስ እንደጀመረ ነው በተንቀሳቃሽ ስልክ ገንዘብ የማስተላለፍ ስራ እንዲፈቀድለት ጉትጎታ ማድረግ የጀመረው። የሚገርማችሁ ለዚሁ ለሳፋሪኮም ሲባል የሀገሪቱ የፋይናንስ ገበያ ሕግ እንዲሻሻል እስከ መታዘዝ ተደርሶም ነበር። ለውጭ ኩባንያዎች የባንክ ዘርፍን ለመልቀቅ ሕጎች ይስተካከሉ መባል የተጀመረው ይሄኔ ነው። ጭራሽ ሳፋሪኮም በአዲስ አበባ ስራ መጀመሩን ይፋ ባደረገበት ጉባኤ ላይ ስለ ፋይናንስ ዘርፍ ፍቃድ የማይመለከታቸው የገንዘብ ሚኒስትሩ የብሔራዊ ባንክ አመራሮች ባሉበት መድረክ ላይ ለሳፋሪኮም በተንቀሳቃሽ ስልክ ገንዘብ የማስተላለፍ ፍቃድ እንደተሰጠው መናገራቸው ሲሰማ የዓለም አቀፍ ተቋማት ተጽዕኖ ምን ያክል እንደሚደርስ እንረዳለን። የውጭ ባንኮች አክሲዮን በመግዛትና ቅርንጫፍ በመክፈት የሚጀምሩት እግርን የማስገባት ጉዞም በጥቂት ጊዜያት ወደ ፋይናንስ ዘርፍ ጠቅላይነት መዞሩ የማይቀር ነው። መጀመሪያ ከ30 እስከ 40% የነበረው አክሲዮን የመግዛት መብታቸው ወደ 50% እያደገ በሌሎች ዘዴዎች የበላይ የሚሆኑበት ጊዜ ሩቅ አይሆንም። ያኔ ኢትዮጵያውያን በባንኮቻቸው ላይ የማያዙ ህዝቦች ይሆናሉ። ነገሩም አስፈሪ ይሆናል። መንግስት የውጭ ሀገር ባንኮች ሀገር ውስጥ ገብተው እንዲሰሩ የሰጠው ጊዜ ረዘመ ከተባለ አንድ ዓመት ነው። የሚገርመው ግን የሀገር ውስጥ ባንኮች ራሳቸውን በካፒታልና ሌሎች መለኪያዎች እንዲያጠናክሩ የተሰጣቸው ጊዜ ያኔም አያልቅም። ስለዚህም ባንኮች ሳይጠናከሩ ነው ለውጭ ገበያ የሚጋለጡት ማለት ነው። የሀገር ውስጥ ባንኮች የተቀመጠላቸውን ካፒታል የማያሟሉ ከሆነ ደግሞ አስገዳጅ ውህደት ይጠብቃቸዋል የሚል ወሬ ተሰምቷል። አስገድዶ ማዋሃድ በነፃ ገበያ መርህ የማይመስል ቢሆንም በሃይማኖትና ብሔር የተሰባሰቡ በርካታ የኢትዮጵያ ባንኮችን ተዋህዱ ማለት ከባድ ነገር አለው። ሃይማኖት ለሃይማኖት፣ ብሔር ለብሔር ተመራርጣችሁ ተዋህዱ ካልተባለ በቀር እነዚህ ጉዳዮች ቀድመው ሊታሰብባቸው የሚገቡም ናቸው። ኢትዮጵያ ካለችበት የኢኮኖሚ ችግር አንጻር የውጭ ባንኮች ገበያውን እንዲቀላቀሉ መፍቀድ የሚያመጣቸው ሌሎች አበይት ጣጣዎች አሉ። እርሱም የውጭ ባንኮች ሀገር ውስጥ መግባታቸው የወለድና ምንዛሪ ተመኖች በገበያ እንዲመሩ መገፋፋታቸው ስለማይቀር ነው። በኢትዮጵያ ሕግ መሰረት ዝቅተኛ የባንክ ገንዘብ አስቀማጮች ወለድና የምንዛሬ ተመን በመንግስት ወይንም በኢትዮጵያ ብሔራዊ ባንክ ነው የሚወሰነው። እነዚህ ነገሮች ደግሞ ለውጭ ባንኮች ስለማይመቹ ባንኮቹ ሀገር ውስጥ ከገቡ በኋላ በገበያ እንዲወሰኑ ሊያስገድዱ ይችላሉ። ኢትዮጵያ አሁን ከገባችበት አዘቅት አንጻር የወለድና የምንዛሬ ተመንን በገበያ መወሰን ለኢኮኖሚው ሌላ የእንጦሮጦስ መንገድ እንደ መክፈት ነው። የብር የውጭ ምንዛሬ ተመንን በገበያ መወሰን ኢኮኖሚክስን እናውቃለን እንደሚሉ አንዳንድ ሰዎች ቀላል አይደለም። የውጭ ምንዛሬ አቅርቦት በተለያዩ ምክንያቶች ኢትዮጵያ ውስጥ አነስተኛ ስለሆነ እንዲሁም የኢትዮጵያ ኢኮኖሚ ተወዳዳሪ ባለመሆኑ ከሌሎች ምንዛሬዎች አንጻር ብር ያለው አቅም መውረዱ አይቀርም። ያኔ ምናልባትም ዛሬ የገረመን የአንድ የአሜሪካ ዶላር በባንክ 53 ብር የመመንዘሩ ነገር ነገ ከነገ ወዲያ አንዱ የአሜሪካ ዶላር 150 እና 200 ብር ተመንዝሮ ይበልጥ እንገረም ይሆናል።
የወለድ ምጣኔ በገበያ መወሰኑም ተመሳሳይ ጣጣን ይዞ ነው የሚመጣው፣ ከኢትዮጵያ ወቅታዊ ኢኮኖሚ አንጻር ማለት ነው። በነፃ ገበያ ስርዓት ዝቅተኛ የወለድ ምጣኔ ከዋጋ ንረት ቢቻል መብለጥ ካልሆነ ግን ቢያንስ እኩል መሆን እንዳለበት ይነሳል። ኢትዮጵያ ውስጥ የዋጋ ንረት 34% ነው። የባንክ አስቀማጮች ወለድ ደግሞ 7%። ይህ የሚያሳየው የባንክ አስቀማጮች እየከሰሩ ገንዘባቸውን ባንክ እንደሚያስቀምጡ ነው። ታዲያ የባንክ አስቀማጮችን ወለድ ከዋጋ ንረቱ 34% ይሁን ከተባለ መበደሪያው 40ና 50% ሆኖ ጭራሽ ተበድሮ ስራ መስራት አይቻልም እንደማለት ነው። ስለዚህም ዋናው ችግሩ ያለው የውጭ ባንኮችን ሀገር ውስጥ ማስገባት አለማስገባቱ ላይ አይደለም። ችግሩ ያለው ለዶላር ብሎ አጣድፎ ገበያን መልቀቁ ላይ እንጂ።
የምንፈልገው ላለፉት 20 ዓመታት የኢትዮጵያ ባንኮች አቫንስ አግኝተዋል። ሌላ ባንክ መጥቶ ሳይሻማቸው ብቻቸውን የሚሰሩበት እድል አግኝተዋል። ይሄንን ሁኔታ ረዘም ላለ ጊዜ ማቆየት አይቻልም። በብዙ ምክንያት ተጨማሪ ሀብት፣ ተጨማሪ የውጭ ምንዛሪ ማግኘት ስለሚያስፈልገን ባንኮች እናመጣለን።
ዶላር በዘላቂነት የሚገኘው የወጪ ንግድን ተወዳዳሪ በማድረግ እንጂ የሀገር ውስጥ ባንኮችን ለውጭ ባንኮች በአክሲዮን በማስቸብቸብ አይደለም። ምናልባትም የውጭ ባንኮች የወጪ ንግድ ላይ የአቀላጣፊነት ሚና ሊኖራቸው ይችላል እንጂ ኢንዱስትሪን ተክተው አይሰሩም። ስለዚህ ዋናው ጉዳይ ያለው የኢትዮጵያ ኢኮኖሚ በሁሉም ዘርፍ አበርትቶ ከሰላም ጋር ዝግጁ እንዲሆን ማድረጉ ላይ ነው። ከዛ መለስ ያለው የኪሳራ ጉዞ ነው። ኢትዮ ፍሮንቶች ነን። ቪዲዮዎቻችን ቶሎ ቶሎ እንዲደርሳችሁ subscribe በማድረግ የደወል ምልክቷን ይጫኗት። Like ና share ም ማድረጎን አይርሱ። ደህና ይቆዩን።